እጅህን ከአርያም ላክ አድነኝም። ከነቢያት አንዱ እግዚአብሔር የሚወደው እንደ ልቤም ብሎ የተናገረለት ታላቁ ንጉሥና ነቢይ ቅዱስ ዳዊት ይህንን ኃይለ ቃል ተናግሯል። ሊቃውንትም ይህንን ቃል በዚህ በጾም ወቅት አብዝተው ይሰብኩታል። ነቢዩ ዳዊትና ሌሎችም ቅዱሳን ነቢያት ውረድ፣ ተወለድ፣ አድነን እያሉ የተናገሩት ትንቢት፣ የጸለዩት ጸሎት፣ የቆጠሩት ሱባኤ፣ ያስተማሩት ትምህርት፣ የሰጡት ተስፋ አብዝቶ የሚነገርበትና የሚሰበክበት ዘመነ ነቢያት ጾመ ነቢያት ስለሆነ ነው። ነቢያቱ በትምህርት አንድም በትንቢት አንድም በጸሎት አንድም በጾም ተወስነውና ጸንተው ሕዝቡን ሲያጸኑ ሲያጽናኑ የመምጣቱን የመወለዱን ነገር እያዘከሩ ይተጉ የነበረበት ወቅት የሚታሰብበት ዘመን በመሆኑም ነው። ቅዱስ ዳዊት እጅህን ከአርያም ላክ ያለው እግዚአብሔር አብ አንድያ ልጁን እግዚአብሔር ወልድን ከሰማየ ሰማያት ከአርያም ዙፋኑ ወደዚህ ዓለም ይልከው ዘንድ ልጁ ክርስቶስም በአባቱ ፈቃድ በራሱም ፈቃድ በመንፈስ ቅዱስም ፈቃድ ወደዚህ ዓለም መጥቶ ከመከራ ሥጋ ከመከራ ነፍስ ያድነው ዘንድ የአዳምን ጩኸት የአዳምንና የዘሩን ሁሉ ጥያቄና ልመና ያቀረበበት ቃል ነው። ነቢዩ በጊዜው ይህንን ቃል የተናገረው እንደ ሳኦል ካሉ በሥጋ ከሚጣሉት ጠላቶቹ እንዲያድነው እንዲሁም ከብዙ መከራ ከብዙ ጦር አንድም ከፍትወታት እኩያት ከኃጣው ከፍዳ ከመከራ ሁሉ ፈጽሞ ያድነው ዘንድ የጸለየው ጸሎት ሲሆን በዚሁ ምዕራፍ ገስሶሙ ለአድባር ወይጠይሱ ነገሥታትን በእደ መዓትህ ዳሳቸው ይጠፋሉም በማለት አብዝቶ በሥጋም በነፍስ ለሚታመንበት አምላኩ ከጠላቶቹ ያድነው ይታደገው ያጠፋቸውም ዘንድ ሲለምን ነው። ነገር ግን ይህ ምሳሌውና ጊዜያዊ ትርጉሙ ነው። ሚስጥሩ ግን ከዚያም ያለፈ ነው። ነቢይ ነውና የሕዝቡን ጩኸት ልመናና ጸሎት ነው የተናገረው። በአዳም አባታችን ምክንያት ወደዚህ ዓለም የገባ ሞት ዓለሙን ሁሉ ገዝቶት ነበርና ሥጋዊ ፍጥረትም ሁሉ ምግባሩና ትሩፋቱ ጽድቁና እምነቱ ሁሉ ግምት ውስጥ ሳይገባ በሥጋ ወደ መቃብር በነፍስ ወደ ሲኦል የሚወርድበት እኩያን ፍትወታት እኩያን አጋንንት በሰው ልጅ ላይ ሁሉ የሰለጠኑበት የመከራ ዘመን የሐዘንና የልቅሶ ዘመን ዘመነ ፍዳ ዘመነ መከራ ዘመነ ኩናኔ ነበርና። ስለዚህም ለአዳም የተገባው ቃል ኪዳን ይፈጸም ዘንድ እግዚአብሔር አብ አንድያ ልጁን ይልክ ዘንድ እግዚአብሔር ወልድም በአባቱ ፈቃድ ይወርድ ይወለድ ዘንድ የሰጠውንም የተስፋ ቃሉን ፈጽሞ ከጠላት ዲያብሎስና ከክፎች አጋንንት ይታደጋቸው ዘንድ በትጋት ይጸለይ ይለመን ነበር። ነቢዩ ዳዊት፣ ነቢዩ ኢሳይያስም ሆነ ሌሎች ነቢያት ሁሉ የሕዝቡ ባለአደራ ነበሩ። ስለ ራሳቸው ብቻ ሳይሆን ስለ ሕዝቡ፣ ስለ መንጋው ይጨነቃሉና ያዝናሉና ዘውትር እግዚአብሔር አብን እጅህን ላክልን፣ ክንድህን ላክልን ሲሉት ነው የኖሩት። እግዚአብሔር ወልድን ና ውረድ፣ ተወለድ፣ አድነን፣ ሰማዮችን ቀደህ ውረድ፣ ተራራ የተባሉ ክፋታቸው ተንኮላቸው እንደ ተራራ የሆነ ኩራታቸው ትዕቢታቸው ከተራራ የገዘፈ አጋንንት ይናወጡ ዘንድ ስምህም ለጠላቶችህ ይገለጥ እያሉ ያለ እረፍት አሳስበዋል። እነዚህ አባቶች የራሳቸው ሕይወት ብቻ ሳይሆን የተሾሙለት የተላኩለት ሕዝብ ያሳስባቸዋልና ሕዝቡ ተስፋ እንዳይቆርጡ እግዚአብሔርም ትቶናል፣ አይወርድም፣ አይወለድም፣ አያድነንም፣ ከሲኦል እሳትና ከዲያብሎስ ግዛትም ልንወጣ አንችልም፣ በመቃብር ፈርሰን በሲኦል በስብሰን መቅረታችን ነው ብለው ተስፋ እንዳይቆርጡ አብዝተው የመምጣቱን የመወለዱን ነገር ሲያዘክሩን የኖሩት። ቅዱስ ዳዊት እጅህን ከአርያም ላክ አድነን እያለ ስለ ራሱም ስለ ሕዝቡም አብዝቶ መጸለይ፣ መለመን፣ መማፀን ይገባው ነበርና ይህንኑ አደረገ። ምክንያቱም በሕዝቡ ላይ የተሾመ ነቢይ፣ መምህር፣ ንጉሥና አጽናኝ አባትም በመሆኑ በራሱም በሕዝቡም ላይ በሥጋ በነፍስ ከሚያስጨንቅ ጠላት ሊያድናቸው የታመነ አምላክ ነውና አብዝቶ ለመነ። ይህ የታመነ ጌታም በማይታበል ቃሉ ከ5500 ዓመተ ዓለም ዘመነ ፍዳ በኋላ በሁለት ወገን ንጽሕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ተወልዶ የቤዛነቱን ነገር አድርጎልናል። በዚህም ጾም ያን ዓመተ ኩነኔ ዘመነ ፍዳ የጨለማውን ዘመን እያሰብን የንጉሥ ክርስቶስን መወለድ በማሰብ እኛ ክርስቲያኖች እንጾመዋለን። እኛ ክርስቲያኖች በዚህ ዘመን ለምን ይህንን የነቢያት ጾም መጾም አስፈለገ ቢሉን፣ አሁንም በዘመናችን የእግዚአብሔርን መንጋ ሊያጠፋ በሥጋ ወደ መቃብር በነፍስ ወደ ሲኦል ሊያወርዱ የሚታትሩ አጋንንቶች ዛሬም ስላሉ ነፍሳችን ኃይል ጉልበት እንድታገኝ ራሳችንን መግዛት እንድንችል የዓለማዊውን ነገር ሳይሆን መንፈሳዊውን ነገር እንድናስብ ይበልጥ ወደ እግዚአብሔር እንድንቀርብ ስለሚያግዘን ይህን የነቢያት ጾም እንጾመዋለን። ለዚህም ነው ቅድስት ቤተ ክርስቲያናችን ከሰባቱ የአዋጅ አጽዋማት መካከል ወስናና ደንግጋ እንድንጾመው የምታዘን። ይቆየን። ወስብሐት ለእግዚአብሔር።